ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። ባለንበት ሰዓት አቆጣጠር የዛሬ የካቲት 3 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ዘመቻ መቀንደሽና ሽልማቱ፣ ህወሓትና ህልውናው፣ የሸዋው ጥቃት፣ አዲሶቹ ህጎችና አገር መግባት፣ የወልቃይቱ ጉዳይ፣ ትራምፕና የሱዳን ሰንደቅ ዓላማ፣ የቱርክ ቁጣ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአብይ አገዛዝ ስልጣን አስጠባቂ ጦር ወታደራዊ አዛዥ የሆነው አጃቢ እርምጃ በመውሰድ ፋኖን ተቀላቀለ። አርበኛ ዘመነ ካሴ ባለኮከብ ሽጉጥ ሽልማት ሰጥቶታል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ራሱን መከላከያ ብሎ የሚጠራው በእነማይ ወረዳ ማህበረ ብርሃን ቀበሌ ቁይ መገንጠያ ላይ መሽጎ የሚገኝ የምዕራብ እዝ 57ኛ ክፍለ ጦር 403 ኮር በኮሎኔል ገሬ የሚመራ ሲሆን የዚሁ ኮሎኔል አጃቢ የነበረው ወታደር ሰይድ ያሲን በአማራ ህዝብ ላይ እየተፈጸመ ያለውን ጭፍጨፋ በመቃወም በመክዳት ከመውጣቱ በፊት በሁለቱ ላይ እርምጃ ወስዶ ፋኖን መቀላቀሉ ታውቋል። ወታደሩ ግፉን በመቃወም ከነትጥቁ ፋኖን ለመቀላቀል መወሰኑን ተከትሎ እርምጃውን የሚያደናቅፉ ሁለት ጥበቃዎችን በመደምሰስ ፋኖን መቀላቀሉን የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር ህዝብ ግንኙነት አስታውቋል። ወታደር ሰይድ ያሲን ከድር አገዛዙ በአማራ ንጹሐን ላይ እየፈጸመ ያለውን ግፍ በመቃወም አንድ ክላሽና 250 ጥይት እንደያዘ የአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር አባ ኮስትር ብርጌድ አንደኛ ጥቅል ሻለቃ መቀላቀሉን ያስታወቀ ሲሆን ይህንኑ ተከትሎ አርበኛ ዘመነ ካሴ ይህንን ታላቅ ጀብዱ ለፈጸመው ወታደር ባለኮከብ ሽጉጥ ሸልሞታል። ግፍን በመቃወም ከአሃዱ ከድቶ እየወጣ በነበረበት ሰዓት ሊይዙት የነበሩ ሁለት ጥበቃዎች ላይ እርምጃ በመውሰድ ፋኖን የተቀላቀለው ጀግና ወታደሩ ባሳየው ህዝባዊ ወገንተኝነት በፈጸመው ጀብዱ የአማራ ፋኖ በጎጃም አርበኛ ዘመነ ካሴ የስታር ሽጉጥ ሽልማት ያበረከተለት መሆኑ ተገልጿል። ቀደም ሲል አርበኛ ዘመነ ካሴ ያቀረበውን ጥሪ ተከትሎ ስቦ ማስከዳት ሲካሄድ የነበረ ሲሆን ከስቦ ማስከዳት የወታደሩ እርምጃ ወደ ቀንድሾ መውጣት መሸጋገሩን ያሳያል የሚሉ አስተያየቶችም ከአማራ ፋኖ በጎጃም ስምንተኛው በላይ ዘለቀ ክፍለ ጦር አመራሮች ተደምጠዋል። ይህ በእንዲህ እንዳለ በአቸፈርም የአማራ ፋኖ በጎጃም የቢትወደድ አያሌው መኮንን ብርጌድ ከጠዋቱ 1 ሰዓት ጀምሮ ከጠላት ጋር ትንቅንቅ ሲያደርግ የዋለ ሲሆን የአስር አለቃ ክብረት ሻለቃ ወደ ሊበን በመጠጋት ጠላትን ፊት ለፊት በመግጠም ድል መቀዳጀቱን የብርጌዱ ህዝብ ግንኙነት ኃላፊ ፋኖ ይበልጣል እውነቱ ያወጣው መረጃ ይገልጻል። ይህ በእንዲህ እንዳለ በአቸፈርም ወታደራዊ ድል መቀዳጀቱን የአማራ ፋኖ በጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ ህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ይፋ ያደረገው መረጃ ይገልጻል። በዛሬው ዕለት የአማራ ፋኖ በጎጃም የአገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ ከጠዋቱ 1 ሰዓት ጀምሮ ከጠላት ጋር ትንቅንቅ ሲያደርግ መዋሉን ገልጾ የአስር አለቃ ክብረት ሻለቃ ወደ ሊበን በመጠጋት ጠላትን ፊት ለፊት የገጠመ ሲሆን ጠላት ሙሉ ኃይሉን በመጠቀም የማጥቃት ሙከራ ያደረገ ቢሆንም ከኋላ ያቤ ጉበኛ ሻለቃ ወደ ሊበን በመጠጋት ሊበን ከተማን የጠላት ካምፕ የደበደበች ሲሆን ተወርዋሪ ሻለቃና አስር አለቃ ክብረት ሻለቃ ጠላትን ሙትና ቁስለኛ በማድረግ ወደ ሊበን ማስገባታቸውን ገልጿል። በሌላ በኩል የሊበኑን ኃይል ሽፋን ለመስጠት ከቁንዝላ የተንቀሳቀሰው የራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ኃይል 50 አለቃ ማንዴ ሻለቃና ተወርዋሪ ሻለቃ ጠላትን ወንበሪያ ማርያም ላይ አይቀጡ ቅጣት እንደቀጡት ይኸው መረጃ አስታውቋል። የባብል ደስታ ሻለቃ በሳንቃጣ በኩል ጠላት ላይ ጉዳት ያደረሰ ሲሆን የወንድም ጎንደር አንድነት የአድዋ ክፍለ ጦር የንጋት ጮራ ብርጌድ በደንገል በር በኩል ጠላት ላይ ከፍተኛ ጉዳት አድርሷል በማለት በተናበበና በተደራጀ መንገድ የተወሰደውን ወታደራዊ እርምጃ ተከትሎ ድል መቀዳጀታቸውን አስታውቋል። በዚህም 5 ካድሬ የስርዓቱ መረጃና ደህንነት፣ 4 ክላሽ ገቢ ሆኗል ያለው ይኸው መረጃ 18 የጠላት ኃይል መደምሰሱና ከ21 በላይ ቁስለኛ ሆነው ቁንዝላ ጤና ጣቢያ በመታከም ላይ እንደሚገኙ አስታውቋል። ሽንፈት የደረሰባቸው ያገዛዙ ስልጣን አስጠባቂ ወታደሮችና ባንዶች መገንጠያ አካባቢ በሚባለው ቦታ ላይ ንጹሐንን አስክሬን ስናነሳ አይታችኋል በሚል የሩምታ ተኩስ በመተኮስ ሰላማዊ ሰዎች ላይ ጉዳት ያደረሱ ሲሆን የአርሶ አደር ክምር በቢኤም በማስወንጨፍ ማቃጠላቸውንም የአማራ ፋኖ በጎጃም አገው ምድር ክፍለ ጦር ቢትወደድ አያሌው መኮንን ብርጌድ የህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ያወጣው መረጃ ያስታውቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ ለህዝባዊ ወያነ ሓርነት ትግራይ ህወሓት የሰጠውን የህጋዊ ፓርቲ ሰነድ ህወሓትም ከቦርዱ የተሰጠውን ማስጠንቀቂያም ተግባራዊ ሳይሆን ዛሬ ተጠናቀቀ። ቀጣዩ የህወሓት ዕጣ ፈንታም አጠያቂም ሆኗል። በተወካዮች ምክር ቤት በአሸባሪነት ከኦነግ ሸኔ ጋር ተፈርጆ የፕሪቶሪያው የሰላም ስምምነትን ተንተርሶ ባለፈው ነሐሴ 3 2016 ዓ.ም በልዩ ሁኔታ በአዲስ መልኩ የተመዘገበው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የምርጫ ቦርድ የሚያዘውን በ6 ወራት ውስጥ ጉባኤ የማድረግ ግዴታን ወደ ጎን በማድረግ ከቦርዱ እውቅና ውጪ 14ተኛ ድርጅታዊ ጉባኤ ያደረገው ህወሓት የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትን ማባረሩ ይታወሳል። ህወሓት አካሄድኩኝ ባለው ድርጅታዊ ጉባኤ እውቅና ያልሰጠው የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ህወሓት በአጭር ጊዜ ስብሰባ ካላደረገ ተገቢ ያለውን አስተዳደራዊ እርምጃ እንደሚወስድ ማስጠንቀቁ ይታወሳል። ለ3 ቀናትም የማዕከላዊ ኮሚቴ ስብሰባ ያደረገው ህወሓት ባለፈው ጥር ወይም በፈረንጆቹ ጃንዋሪ 17 2025 ባወጣው መግለጫ የምርጫ ቦርድ የተናጥል የጊዜ ገደብ ውሳኔን ዛሬም ሆነ ነገም እንደማይቀበለው፣ የምርጫ ቦርድ ልዩነቶችን በምክክር ሳይሆን በጊዜ ገደብ ለመፍታትም የሚሯሯጥ ነው በማለትም ወቅሶታል። የህወሓት ማዕከላዊ ኮሚቴ በዚህ መግለጫው የፌዴራል መንግስቱ የፕሪቶሪያው የሰላም ስምምነትን በተገቢው መንገድ እንዳይካሄድ እንቅፋት ሆኗል፣ ከሃዲ ያላቸውን ኃይሎችም በትግራይ ክልል ውስጥ እየተንቀሳቀሱ ስምምነቱን ወደኋላ እየጎተቱት ይገኛሉ ሲል በመግለጫው መጥቀሱ ይታወሳል። የኢትዮጵያ ፖለቲካን በቅርበትም እንደሚታዘቡ ወገኖች ህወሓት አሁንም በልዩ ሁናቴም የቀን ገደቡም ካልተራዘመለት በቀር በሌሎችም ፓርቲዎች ላይ በሆነ ባልሆነው የእገዳና የክልከላ ውሳኔ የሚያስተላልፈው የብሔራዊ ምርጫ ቦርድ በህወሓት ላይም የማያዳግም እርምጃ በመውሰድ የህግ የበላይነትን በተግባር ማሳየት አለበት ሲሉም ተደምጧል። በአቶ ጌታቸው ረዳ ቡድንና በዶክተር ደብረጽዮን ገብረ ሚካኤል ቡድን መካከል የተፈጠረውን የስልጣን ሽኩቻን ለማርገብ በትግራይ ክልል የሚገኙ የሃይማኖት አባቶች፣ ምሁራኖችና የህወሓት ታጣቂ ወይም TDF አመራሮች የሽምግልና እንቅስቃሴ መቀሌ ከተማ ውስጥ መጀመራቸውና ሽምግልናው መቀጠሉን በትላንትናው ዕለት መዘገባችን አይዘነጋም።
የአማራ ፋኖ በሸዋ ከሰም ክፍለ ጦር በዘጠኝ አውደ ግንባሮች በጠላት ላይ የሰነዘረውን ድንገተኛ ጥቃት ተከትሎ ድል የተቀዳጀ መሆኑን አስታወቀ። የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር የአምስት ንጹሐን ግለሰቦችን ቤት ማቃጠሉን አስታውቋል። የአማራ ፋኖ በሸዋ ከሰም ክፍለ ጦር ህዝብ ግንኙነት ዛሬ የካቲት 3 ቀን 2017 ዓ.ም ባወጣው መግለጫ ከየካቲት 1 2017 ጀምሮ ለ3 ተከታታይ ቀናት በዘጠኝ አውደ ውጊያዎች በጠላት ላይ የወሰደውን እርምጃ ተከትሎ ድል መቀዳጀቱን የገለጸ ሲሆን፣ በተቃራኒው የፋኖን ጥቃት መቋቋም ያቃተው የአብይ አገዛዝ ስልጣን አስጠባቂ ጦር የአምስት ንጹሐን ቤቶችን አቃጥሎ ፈርጥጧል ሲል አስታውቋል። ከምንጃር ሸንኮራ ወረዳ መዲና አረርቲ ከተማ በመነሳት ወደ በረኸት ወረዳ መዲና መተብላ ከተማ ወታደራዊ ሬሽን ለማቀበልና የፖለቲካ አመራሮችን ለመሸኘት ለ3 ቀናት በየጫካው ድረሱልኝ ሲል የሰነበተው ራሱን መከላከያ ብሎ የሚጠራ አገዛዙ ስልጣን አስጠባቂ ቡድን በአማራ ፋኖ በሸዋ ከሰም ክፍለ ጦር አናብስቶች በ9 የተለያዩ ስትራቴጂ ቦታዎች ላይ ተቀጥቅጦ አስክሬኑን አዝረክርኳል ሲል ይኸው መግለጫ አስታውቋል። ቁስለኛውን ተሸክሞ የፈረጠጠው የጠላት ኃይል የአምስት ንጹሐን ግለሰቦችን ቤት ማቃጠሉንም አስታውቋል። ከየካቲት 1 ቀን 2017 ጀምሮ ለተከታታይ 3 ቀናት ያህል በቆስጤ፣ አክርሚት፣ መንታምር፣ ራዩ፣ ሜጢ፣ ተሬ፣ ወርቋገር፣ ጉራምባና አጉራቻ በተባሉ ቦታዎች ላይ ጠላትን ሲቀጠቅጥ መሰንበቱን ያስታወቀው መግለጫ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ተስፋ ገብረስላሴ ኃይለማርያም ማሞ ብርጌዶች በከፊል ባደረጉት የተቀናጀና ኩታ ገጠም አስደማሚ ኦፕሬሽን ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ቡድን ከፍተኛ ቁሳዊና ሰብአዊ ኪሳራ ደርሶበታል ሲል ይኸው መግለጫ አስታውቋል። መረጃው ይፋ እስከተደረገበት ድረስ ውጊያው እንደቀጠለ መሆኑን የጠቀሰው ይኸው መረጃ የአማራ ፋኖ በሸዋ ከሰም ክፍለ ጦር ዋና ቃል አቀባይ ፋኖ ወርቁ ደርቤ እንደተናገሩት የጠላት ኃይል በምድር አለኝ ያለውን ከባድ መሳሪያና የሰማይ ድሮን ተጠቅሞ መንገዱን ለማስከፈት ቢሞክርም አይበገሬዎቹ የከሰም ልጆች በሚያውቁት መልክዓ ምድራዊ አቀማመጥ ጋር በመዋሃድ ጠላትን ሙትና ቁስለኛ እያደረጉ ሲገኙ የአማራ ማህበረሰብ ሀብትና ንብረት ማውደም ልዩ መገለጫ የሆነው የአብይ አህመድ ወንበዴ ቡድን የአምስት ንጹሐን ግለሰቦችን ቤት አቃጥሎ አራት የቁም እንስሳትን ገድሎ ድረሱልኝ ማለቱን የአማራ ፋኖ በሸዋ ከሰም ክፍለ ጦር ህዝብ ግንኙነት ባወጣው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ ሰሞኑን አገዛዙ በኤፍራታ ግድም ወረዳ ዘንቦ ቀበሌ ላይ ከሌሊቱ 11 ሰዓት በሰነዘረው የድሮን ጥቃት እናትና ልጅን ጨምሮ አራት ሰላማዊ ሰዎችና ከ20 በላይ የቀንድና የጋማ ከብቶችን በጥቃቱ መጨፍጨፉን ጠቅሰን መዘገባችን አይዘነጋም።
አንጋፋው ፖለቲከኛም አቶ ልደቱ አያሌው ከአሜሪካ ወደ ኢትዮጵያ እንዳይመለሱም የኢትዮጵያ አየር መንገድ የጉዞ ክልከላ አደረገብኝ ሲሉ ወቀሱ። አቶ ልደቱም ዛሬ ባሰራጩት በፎቶግራፍ የተደገፈ የጽሁፍ መልእክታቸው ዛሬ የካቲትም 3 2017 ዓ.ም ወደ ኢትዮጵያ ለመመለስ አትላንታ አውሮፕላን ማረፊያም ተገኝተው እንደነበረም ገልጸው፣ ነገር ግን የአገልግሎት ጊዜው ያላለፈ የኢትዮጵያ ፓስፖርትና የተረጋገጠም የጉዞ ትኬት ይዤ የተገኘው ቢሆንም የኢትዮጵያ አየር መንገድ ግን በአሜሪካ የኢትዮጵያ ኤምባሲን አነጋግሬ የተለየ ፍቃድ ካልተሰጠኝ በስተቀር ወደ ኢትዮጵያ መጓዝ እንደማልችል በአትላንታ የኢትዮጵያ አየር መንገድ ኃላፊ በሆኑት በአቶ ተሾመም ገብረስላሴም ተነግሮኛል ሲሉ ባሰራጩት መልእክት ላይ ገልጸዋል። አንጋፋው ፖለቲከኛ አቶ ልደቱ በአሸባሪነት ወንጀል ሊከሰኝ እንደሚፈልግና በቁጥጥር ስርም እንደውል ከኢንተርፖል ጋር ጭምር እየተነጋገረ እንደሆነ ሲገልጽ የነበረው የኢትዮጵያ መንግስት ዛሬ በራሴ ፍቃድ ወደ አገሬ ለመመለስ ስሞክር በእኔ ላይ ህገወጥ ያሉትም ክልከላ መደረጉ አስገርሞኛልም ብለዋል። መንግስት እኔን በወንጀለኝነትም ከጠረጠረኝ ሊከሰኝናም ሊያስረኝ ይችላል እንጂ ወደ አገሬ ወደ ኢትዮጵያም እንዳልገባ ሊከለክለኝ በጭራሽ አይችልም ያሉትም አቶ ልደቱ የሀገሩን የጉዞ ሰነድ የያዘ ዜጋን ወደ አገር ቤትም እንዳይገባ ለመከልከል የህግም የሞራል ማዕቀፍም የለውም ብለዋል። ክልከላውን ተከትሎ በሌላ የአየር መንገድም ተጉዘው ወደ ኢትዮጵያም እንደሚመለሱም አቶ ልደቱ በጽሁፋቸው አረጋግጠዋል። አቶ ልደቱ በኢትዮጵያ አየር መንገድ ጉዞም ስለመከልከላቸው አየር መንገዱ ለጊዜው የሰጠው አስተያየትም የለም። አቶ ልደቱ ባለፈው ግንቦት 2015 ዓ.ም በኢትዮጵያ መንግስትን ለመገልበጥ በማሴርና በአሸባሪነት መጠርጠራቸውን ተከትሎ ከአሜሪካ ወደ ኢትዮጵያ እንደሚመለሱ ተናግረው እንደነበር የሚታወስ ሲሆን፣ በፈቃዳቸው ወደ ኢትዮጵያም ተመልሰው የቀረበባቸውን ውንጀላ በፍርድ ቤት ለመከራከር ዝግጁ መሆናቸውን በቅርቡ ለተለያዩ የመገናኛ ብዙሃን በሰጡት አስተያየትም ገልጸዋል። አቶ ልደቱ አያሌው በቅርቡ በባህር ማዶ ከሚገኙ የተለያዩ የመገናኛ ብዙሃን ባለሙያዎችና ማህበራዊ አንቂዎች ጋር ባደረጉት የበይነ መረብ ቃለ ምልልስ ዜጎች በጅምላና በዘፈቀደ በሚታሰሩበት በአሁኑ ወቅት ወደ ኢትዮጵያ መሄድ ለምን አስፈለገውት? ከገዢው ብልጽግና መንግስት ጋር አሎት የሚባለውን ቅርርቦሽም አያረጋግጥም ወይ ተብለው ለቀረበላቸው ጥያቄ ወደ አገር ቤት ሄጄ ብታሰርም ነግረው ነበረ፣ አሻፈረኝ ብሎም ታሰረ፣ ሄጄ ባልታሰርም ያው ወደ ቤቱም ገባ መባሉ አይቀርም የሚል አንጠልጣይ አስተያየት መስጠታቸው አይዘነጋም። በአቶ ልደቱ ጉዳይ የፓርላማ አባል የሆኑት ዶክተር ደሳለኝ ጫኔ በሰጡትም አስተያየት የዲያስፖራው ልብ ሊላቸው ስለሚገቡ ሁለት አዋጆችም ጥቆማ የሰጡ ሲሆን፣ አቶ ልደቱን ጨምሮ ሌሎችም በውጭ የሚገኙ የመንግስትም ተቃዋሚዎችን በቅርብም በጸደቀው አዋጅ ለመቅጣት በሰፊው ዝግጅት እየተደረገ ይመስለኛልም ብለዋል። ዶክተር ደሳለኝ በመቀጠልም የመንግስት ተቃዋሚዎችን እና ደጋፊዎችም ያልሆኑ ግለሰቦችን ለመቅጣትም ጥቅም ላይ ሊውል ይችላል ብለን አጥብቀን የተቃወምናቸው ሁለትና ሶስትም ተቃውሞ የጸደቀባቸው አዋጆች ያሉ ሲሆን፣ የኢሚግሬሽንና ዜግነት ጉዳይ አዋጅ በአዋጁ ላይ እንደተመለከተው ወደ ኢትዮጵያ የሚበሩ ማንኛቸውም አየር መንገዶችም የተጓዦችን ስም ዝርዝር ከ3 ቀናት በፊት ለኢሚግሬሽንና ዜግነት አገልግሎት የማሳወቅ ግዴታ የተጣለባቸው ሲሆን፣ መንግስትም ከዚህ በፊትም እንደተለመደ ወደ አገር እንዳይገቡ የተከለከሉ ሰዎችን በአገር ውስጥ ኤርፖርቶች አቆይቶ ወደ መጡበት እንዲመለሱ ከማድረግ ባለፈም ከመነሻቸው ወደ ኢትዮጵያ እንዳይበሩ መከልከልን እንደ ቅድሚያ እርምጃ እንዲወስድም ስልጣን ይሰጠዋልም ብለዋል። የንብረትን ማስመለስን አዋጅን በተመለከተ መንግስት ምንጫቸው ያልታወቁ ያላቸውን ንብረቶች የመውረስ ስልጣን የሰጠ ሲሆን፣ በውጭ የሚኖሩ ኢትዮጵያንናም ትውልደ ኢትዮጵያንም በዚህ አዋጅም ከተከሰሱ በጠበቃ ሳይሆን መከራከር የሚችሉት በአካል ቀርበው መሆኑን እንዳለበት የሚገልጽ መሆኑን ጠቅሰዋል። አቶ ልደቱም ወደ አገር እንዳይገቡ በመጀመሪያ አዋጅ መሰረትም ተከልክሏል። ኢትዮጵያ ውስጥ ሀብት ንብረትም ካላቸውም ደግሞ በሀብት ማስመለስ አዋጁ መሰረትም ሀብታቸው ሊወረስ ይችላልም ተብሏል።
በወልቃይት ጉዳይ በናዝሬት አዳማ በሚስጥር የተደረገው ስብሰባ ተከትሎ ያለ ውጤት መበተኑ ታውቋል። ስብሰባው የግለሰቦችን አቋም ለማሰባሰብና ለጉዳዩ ትኩረት ሰጥተናል በሚል ለማዘናጋት የታለመ ነው የሚል ስጋት እንዳለም ተገልጿል። የወልቃይት የአማራ ማንነት አስመላሽ ኮሚቴ አባላት የሆኑ ከገዢው ብልጽግና ፓርቲ ጋር ግንባር ፈጥረው የሚገኙና ከብልጽግና ጋር የማይሰሩ የኮሚቴ አባላት ጭምር ተካተውበታል የተባለ ቡድን በቅርቡ በሚስጥር በናዝሬት አዳማ ስብሰባ ያደረገ ሲሆን በዚህ ላይ አገዛዙ ከፍተኛ አመራሮች፣ የኦሮሚያ ክልል ባለስልጣናት የተገኙ ሲሆን ተፈናቃዮች በሚመለሱበት ሁኔታ ላይ እንመክራለን በሚል የተጠራውን ስብሰባ ተከትሎ ለህወሓት ወልቃይትን ለማስረከብ ዳርዳር ማለታቸውን የሚያሳዩ መረጃዎች ወጥተዋል። በስብሰባው ላይ ህወሓት የውጭ እርዳታ ለመቀበል በተፈናቃይ ስም በርካታ ነዋሪዎችን ከተለያዩ አካባቢዎች የመጡ ጭምር በወልቃይት በጠለምትና በራያ የተፈናቀሉ በሚል ሲያደርግ የነበረው እንቅስቃሴ አካል መሆኑን ህወሓት በተፈናቃይ ስም የፖለቲካ አጀንዳ ለመስራት የሚሞክረው አካባቢዎቹን መልሶ በጉልበት በመቆጣጠር የአማራ ማንነትን ለመጨፍለቅና በህገወጥ መንገድ የያዘውን ስልጣን ይዞ በህግ ሽፋን አካባቢዎቹን ወደ ትግራይ ያካለለበትን እርምጃ መልሶ ለማካሄድ ይህንኑ ተከትሎ ትግራይን ለመገንጠል ከኦሮሞ ከፍተኛ ባለስልጣኖች ጋር በፕሪቶሪያ በሚስጥር ያደረጋችሁትን ስምምነት ተግባራዊ ለማድረግ እየተንቀሳቀሳችሁ ነው የሚሉ ወቀሳዎች ጭምር መነሳታቸው ታውቋል። ለስርዓቱ የወገኑ አንዳንድ የማንነት አስመላሽ ኮሚቴ አመራሮች ዝምታ የመረጡበትና የአገዛዙን ባለስልጣናት ሀሳብ በማድመጥ ላይ የተወሰኑ ሲሆን አንዳንዶቹ ሀሳባቸውን በግልጽ በመናገር የወልቃይት ጉዳይ የማንነት እንጂ የመሬት ጉዳይ አይደለም፣ መሬቱ እዚህ ሂድ እዛ ሂድ ሳይሆን የማንነታችን ጉዳይ ነው። የአማራ ማንነታችንን በመጨፍለቅ ወደ ትግራይ በጉልበት ያካለለው አካል አሁንም መልሶ እንዲያካልለው የሚደረግ ከሆነ በተፈናቃይ ስም ሳይሆን በቀጥታ ጥያቄውን ማምጣትና ይህን የሚቀበልና የማይቀበል በጊዜው ይታያል የሚሉ አስተያየቶች ጭምር መነሳታቸው ታውቋል። የህወሓትን ወታደራዊ እንቅስቃሴ በስጋት ያነሱ አንዳንድ የኦሮሚያ ክልል ባለስልጣናት ወልቃይትን ለመጫወቻ ካርድነት ለመጠቀም መፈለጋቸውን በግልጽ በሚያሳይ ሁኔታ የፌዴራል መንግስቱና መከላከያ እስከ መጨረሻ ድረስ አብሯችሁ ነው በማለት በአማራ ህዝብ ላይ ጦርነት ከፍቶ ንጹሐንን እየጨፈጨፈ ያለው መከላከያ ለወልቃይት የአማራ ማንነት ተቆርቋሪ አድርገው ለማቅረብ የሞከሩ ቢሆንም የኮሚቴ አባላቱና ጥሪ ተደርጎላቸው በስፍራው የተገኙ በቀጥታ መከላከያን በተመለከተ የተነሱ ሀሳቦችን በተቃውሞ ባያነሱም ህወሓት በተፈናቃዮች ሽፋን ዓለም አቀፍ እርዳታ ለማግኘት ያልተፈናቀሉትን ጭምር እንደ ተፈናቃይ አድርጎ በማቅረብ የሚያደርገው እንቅስቃሴ አካባቢውን መልሶ በጉልበት በመቆጣጠር የአማራ ማንነትን ለመጨፍለቅና መሬቱን ሳይሆን አማራን እንደማይፈልግ ከወልቃይት የሚኖሩ የትግራይ ተወላጆች ማንም ሳይነካቸው ህወሓት ከማፈናቀሉ በፊት በአማራ ማንነታቸው ሳቢያ ማይካድራ ላይ ከጨፈጨፋቸው በተጨማሪ በሁመራን የአማራ ብሔር ተወላጅ የሆኑ ነጋዴዎችን ሰብስበው የፈጸሙት የዘር ጭፍጨፋ ጭፍጨፋውን ከፈጸሙ መካከል ወደ ሱዳንና ወደ ተለያዩ የትግራይ አካባቢዎች ሄዱ ያሉ ሲሆን በእነዚህ ሽፋን አካባቢውን መልሶ ለመቆጣጠር የሚደረግ እንቅስቃሴ ዘላቂ ሰላም እንደማያመጣ አንዳንድ የኮሚቴ አባላት በድፍረት መናገራቸው ታውቋል። ከዚህ ቀደም በነ ኮሎኔል ደመቀ ዘውዱ የሚመራ ቡድን በተመሳሳይ በአዲስ አበባና በናዝሪት አዳማ ሚስጥራዊ ስብሰባ አድርጎ የነበረ ቢሆንም ውጤት ሳይመጣ የቆየ ሲሆን የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት እስኪያሸንፍ ድረስ የወልቃይትን ጉዳይ እንደ መጫወቻ ካርድ እየተጠቀመበት ሲሆን ፍላጎቱን ካሳካና በአማራ ህዝብ ላይ የከፈተውን ጦርነት ችሎ ቢያሸንፍ በቀጥታ ዛሬ አብረውት የተሰለፉ ላይ እንደሚዘምት ግልጽ ማሳያ መሆኑን የስብሰባውን ሂደት የተከታተሉ ወገኖች የላኩልን መረጃ ይገልጻል። በስብሰባው ላይ የተገኙ ሁሉም የማንነት አስመላሽ ኮሚቴ አባላት ተመልሰው ወደ ወልቃይት መግባታቸውን ይኸው መረጃ ጠቁሟል። የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ለሰዓታት በዘለቀ ውጊያ በጠላት ላይ ከፍተኛ ድል መቀዳጀታቸው ታውቋል። በአካባቢው የስልጣን አስጠባቂው ጦር ምክትል ሻለቃ አዛዥና ሁለት የሻምበል መሪዎችን ጨምሮ ከ30 በላይ ጠላት ኃይል መደምሰሱ ታውቋል። ለአማራ ሕዝብ ሲሉ ሕይወታቸውን የሰጡ ሁለት የፋኖ ቤተሰቦችንና የዘመዶቻቸውን ቤት የአገዛዙ ስልጣን አስጠባቂ ወታደሮች በእሳት አወደሙ። የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ አባላት ራሱን መከላከያ ብሎ የሚጠራው የሰሜን እዝ 801ኛ ኮር የወራሪው ሰራዊት አባላትና አብረዋቸው የተሰለፉ ባንዳ አድማ ብተናዎች፣ ፖሊስና ሚሊሻዎች ላይ የተጠናከረ ድንገተኛ ጥቃት በመክፈት ለሰዓታት የዘለቀ ውጊያ በማድረግ ከፍተኛ ድል መቀዳጀቱ ታውቋል። ለብርጌዱ የቀረቡ መረጃ ምንጮች ይፋ እንዳደረጉት በዚህ ውጊያ ራሱን መከላከያ ብሎ የሚጠራ አብይ አገዛዝ ስልጣን አስጠባቂ ጦር ምክትል ሻለቃ አዛዥና ሁለት የሻምበል መሪዎችን ጨምሮ ከ30 በላይ አገዛዙ ስልጣን አስጠባቂ ወታደሮችና ባንዶች ሲደመሰሱ በርከት ያሉ መቁሰላቸው ታውቋል። የተረፈው ኃይል በተለያዩ አቅጣጫዎች መፈርጠጡንም ከአካባቢ የወጣው መረጃ ይገልጻል። ይህ በእንዲህ እንዳለ በአማራ ፋኖ በወሎ ቤተ አማራ በአማራ ሳይንት የህይወት መስዋዕትነት በቅርቡ የከፈለውና ለአማራ ህዝብ ሲል እሱ ብቻ ሳይሆን ወንድሙ ጭምር የተሰዋው ኮማንደር ጌታቸው ተሾመ ቤተሰቦቹና የዘመዶቹን አምስት ቤት ያገዛዙ ስልጣን አስጠባቂ ወታደሮች በእሳት ማውደማቸው ታውቋል። ኮማንደር ጌታቸው ተሾመ የእናትና አባቱን ቤት ጨምሮ በአካባቢው አብረው የሚኖሩ ዘመዶቹን አምስት መኖሪያ ቤቶች፣ 20 ኩንታል እህል፣ ስድስት የቀንድ ከብት፣ 11 የንብ ቀፎ እንዲሁም ተጨማሪ ንብረቶች በእሳት ያገዛዙ ስልጣን አስጠባቂ ወታደሮች በበቀል ማጋየታቸው ተገልጿል። በዚህ የግፍ እርምጃ ከንብረቱ በተጨማሪ ውሾች ጭምር አብረው መቃጠላቸውን የሚጠቅሱ መረጃዎች ወጥተዋል። የኮማንዶ እናትና አባት ከለበሱት ልብስ በስተቀር ምንም ሳይዙ አይናቸው እያየ ቤታቸው ላይ እሳት በለኮሱ ያገዛዙ ስልጣን አስጠባቂ ወታደሮች ሳቢያ ከአካባቢው ሕይወታቸውን ይዘው መውጣታቸው ታውቋል። የኮማንደር ጌታቸው ተሾመ ወንድም ኮማንደር መንግስት ተሾመ ከ2 ወራት በፊት ጭምር ተሽከርካሪ ላይ የተጫኑ የአብይ አገዛዝ ስልጣን አስጠባቂ ወታደሮች ላይ ድንገተኛ የደፈጣ ጥቃት በመሰንዘር ዘጠኙ በመደምሰስ በክላሽ ተፋልሞ በክብር የተሰዋ ሲሆን፣ ታላቅ ወንድሙ ኮማንደር ጌታቸው ባለፈው ጥር ወር በጠላት ሲከበብ በቦምብ የሚችለውን ጥቃት በመሰንዘር ጀብዱ በመፈጸም ለጠላት እጄን አልሰጥም በማለት በክብር የተሰዋ መሆኑን ጠቅሰን መዘገባችን አይዘነጋም። ራሱን መከላከያ ብሎ የሚጠራው ወራሪው የአብይ አገዛዝ ስልጣን አስጠባቂ ጦር ከፋኖ ጋር ተዋግቶ ሽንፈት በደረሰበት ወቅት በተለያዩ ግንባሮች በሰላማዊ ሰዎች ላይ ከሚፈጽመው ጭፍጨፋ፣ ዝርፊያና ውድመት በተጨማሪ የፋኖ ቤተሰቦችና ዘመዶች በሚል በተለያዩ ግንባሮች ቤት እስከ ማቃጠል መድረሱን መዘገባችን አይዘነጋም።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህገወጥ ያሏቸው ስደተኞችን ከአሜሪካም ጠራርገው ለማባረር መንቀሳቀሳቸውም አሜሪካ በአብዛኛው በኢኮኖሚ ወደ ኋላ ለቀሩ አገራት የምታደርገው እርዳታ ዩኤስኤድን መቋረጡ የክርስቲያናዊ አስተምህሮት አይደለም ሲሉ አንድ የሃይማኖት አባትም አስጠነቀቁ። በሮማ ካቶሊካ ቤተክርስቲያን አባት አቡነ ፍራንሲስም ቀኝ እጅ መሆናቸው የሚነገርላቸው ካርዲናል ማይክል ክሬንዜ በትላንትናው ዕለት ከአሶሴትድ ፕሬስ ጋር ባደረጉትም ቃለ ምልልስም ሁሉም አዲስ ገቢ መንግስታት የውጭ አገር እርዳታና ፖሊሲያቸውን በተመለከተም ክለሳም ያደርጋሉ። ይህ ያለና የነበረ የሚኖር ነው። ይሁን እንጂ እንደ ዩኤስኤድን የመሳሰሉ ግዙፍ ድርጅቶችን እንቅስቃሴያቸውን በአንድ ቀን ማቋረጥ በተለይ ገፊ ምክንያቶች አገራቸውን ቤተሰቦቻቸውን ጥለው ወደ አሜሪካ የሚሰደዱ ስደተኞችን በጅምላ ማሰርና ወደ መጡበትም መመለስም የክርስትና አስተምሮት አይደለም በማለትም ቅሬታቸውን አሰምተዋል። እርሳቸውም ከቤተሰቦቻቸው ጋር ከቼክ ሪፐብሊክ በሁለተኛው የዓለም ጦርነትም ተሰደው በካናዳ ዜግነት ማግኘታቸውን የተናገሩትም የካቶሊኩም ካርዲናል ማይክል የአሜሪካ አስተዳደር ለውጭ ሀገራት የሚሰጠው እርዳታ ከአመለካከት ወይም ideology ጋር የተያዘ ውሳኔ ምስኪኖችን ሊጎዳ አይገባም፣ የእርዳታ ድርጅቶችን በአንድ ቀን ጀንበር መዝጋትም ለማንኛውም ለውጥም ዘላቂ መፍትሄ አይሆንም ብለዋል። እስከ አሁን ድረስ ከ8000 በላይ ስደተኞች በአሜሪካ ግዛቶች ታስረው የተወሰኑት ወደ ኩባው የጓንታናሞ የባህር ኃይል base ም መዛወራቸው የተነገረም ሲሆን እነዚህ ሰዎችም እግዚአብሔር በሚያዘው መንገድም ለተቸገሩ ወገኖችም መጠለያ መስጠት እንጂ በጅምላ ማባረር በፈጣሪም ሆነ በክርስትና አስተምሮት ዘንድ ተቀባይነት የለውም። ፕሬዚዳንት ዶናልድ ትራምፕም የክርስትና አስተምሮት መለስ ብለው እንዲመረምሩ እጠይቃለሁም ሲሉም ተማጽነዋል። በአሜሪካ የሚገኘው የካቶሊክ ጳጳሳት ጉባኤ በቅርቡ ባልተለመደ መልኩ ለፕሬዚዳንት ዶናልድ ትራምፕ አስተዳደር በላከው ደብዳቤ ለችግር የተጋለጡ ስደተኞችን ማባረር፣ በኢኮኖሚ የተጎዱ አገራትን ዜጎችን እርዳታ ማቋረጥ ከሞት ብይን አይተናነስም፣ አጸፋዊ አንድምታውም የከፋ ነው ብሎታል። የዓለማችን ቁጥር አንድ ቢሊዮነር በሆኑትም ትውልደ ደቡብ አፍሪካዊው ኤለን መስክም ጋር የቀረበ ግንኙነት የፈጠሩት የአሜሪካው ፕሬዚዳንት ትራምፕ ለኢትዮጵያም ለደቡብ አፍሪካን ጨምሮ ለተለያዩ ሀገራት የሚሰጠው የአሜሪካ የዓለም አቀፍ እርዳታ ዩኤስኤድ ከደቡብ አፍሪካ አንስቶ የተለያዩ አገራት በተለይ የእርዳታው ተጠቃሚ ግለሰቦችና ድርጅቶች ቅሬታቸውና ስጋታቸውን እየገለጹበትም ይገኛሉ። ዶናልድ ትራምፕ ከ40 ቢሊዮን ዶላር በላይ ፈሰስ የሚደረግበትን ዩኤስኤድን የቢሮክራቶችም ጥርቅም ሲሉት፣ ኤለን መስክ በበኩላቸው በአስቸኳይ መዘጋት ያለበት የወንጀለኞች ተቋም ነውም ሲሉም ተደምጠዋል።
የአማራ ፋኖ በጎጃም ከፍተኛ አመራር ትግሉን የሚጠቅም ውይይትና ግለ ሂስ ማደረጉን አስታወቀ። የጠራ ዓላማ፣ ዘላቂነት ያለው ድርጅት፣ ወንዝ ተሻጋሪ እይታን የተላበሰ አመራር በቅንነት በወንድማማችነት የሚደረግ ውይይትና ግለ ሂስ ውጤት ነው በማለት የአማራ ፋኖ በጎጃም በተገኘው አጋጣሚ ሁሉ ይህንን ያገናዘበ የአመራሮች ግንኙነት የማድረግ ባህል እንዳለው የድርጅቱ ከፍተኛ አመራር አስታውቋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ይፋ እንዳደረገው ከሰሞኑ ባደረጉት መደበኛ ያልሆነ ውይይት የትግሉን ወቅታዊ ሁኔታ፣ የህዝብ አስተዳደር ጉዳዮችን እንዲሁም እንደ አማራ ፋኖ አንድ የጋራ አመራር በፍጥነት ስለመውለድና ለዚህ ስኬታማነት ሲባል ደግሞ ሌሎች አደረጃጀቶች ውስጣዊ አንድነታቸውን ያሳኩ ዘንድ የአማራ ፋኖ በጎጃም ገንቢ ሚና ስለሚጫወትበት ሁኔታ መምከራቸውን አስታውቋል። በዚህ በፎቶግራፍ በተደገፈ መረጃ ይፋ እንዳደረገው በውይይቱ ላይ አማራ ፋኖ በጎጃም ዋና ቃል አቀባይ ፋኖ ማርሸት ጻሐው፣ የድርጅት ጉዳይ ኃላፊ ፋኖ እሸቱ ጌትነትን ጨምሮ የተለያዩ አመራሮች በውይይቱ ላይ መገኘታቸውን የሚያሳየው መረጃ ይፋ ሆኗል። በመራር መስዋዕትነት ላይ የቆመው የአማራ ብሔርተኝነት ርዕዮታችን ከአጽናፍ እስከ አጽናፍ ይቀጣጠላል ያለው የፋኖ አመራር ብሔርተኝነታችን አዲሱ ትውልድ የማይደራደርበት፣ በየትኛውም የፖለቲካ ገበያ ለሽያጭ የማያቀርበው ጉዳይ ነው ሲል አስታውቋል። ይህ በእንዲህ እንዳለ አገዛዙ ሰሞኑን ተከታታይ ድሮን ጥቃቶችን ለማድረግ አሰሳ እያደረገ ሲሆን ይህንኑ ጥቃት በተመለከተ በአዲስ አበባ መምከሩን የሚጠቅሱ መረጃዎች መውጣት ጀምረዋል። ፋኖች፣ የፋኖ መሪዎችና ህዝቡ ከፍተኛ ጥንቃቄ እንዲያደርጉ በየአካባቢው የፋኖን እንቅስቃሴ ያዳክምልኛል፣ ፋኖን ከህዝብ ነጥልበታለሁ ያላቸውን የተለያዩ ስብሰባዎችን ለማድረግ ያቀደ ሲሆን በሸዋ የሚገኘውንም የፋኖ እንቅስቃሴ ለማዳከም በሚል ከአካባቢው የተመረጡ በአዲስ አበባ ልዩ ስብሰባ መደረጉን፣ በዚህ ስብሰባ ላይ ነጋዴዎች፣ ከስርዓቱ ጋር በጥቅም የተሳሰሩ ግለሰቦችና ከዚህ ቀደም ጭምር በባንዳነት ሲያገለግሉና ከአማራ ህዝብ በተቃራኒ የተሰለፉ ግለሰቦች በስብሰባው ላይ የተሳተፉ ሲሆን በሃይማኖትና አገር ሽማግሌ ሽፋንም የተወሰኑ ግለሰቦች መሳተፋቸው ታውቋል። በአዲስ አበባ የሸዋ አካባቢ መጡ የተባሉ ግለሰቦችን የአገዛዙ ከፍተኛ ካድሬዎች፣ የፌዴራል መንግስት ባለስልጣናት፣ የመከላከያ ሹሞች የተባሉና ራሱን የአማራ ብልጽግና ብሎ የሚጠራው የተላላኪው ቡድን የአካባቢው አመራሮች ጭምር የተገኙ ሲሆን ህዝቡ ላይ ከፍተኛ ችግር እንዳይመጣ የምትፈልጉ ከሆነ ለህዝቡ ወርዳችሁ ይህንኑ በማስረዳት እነዚህን ልጆች አሳልፈው መስጠት አለበት የሚል ጫን ያለ ውይይት መደረጉም ታውቋል። አገዛዙ በአድማ ብተና፣ ሚሊሻና ጸረ ሽምቅና ፖሊስ አባላት የተሟላና የተቀናጀ ውጊያ በማድረግ ከጊዜ ወደ ጊዜ እየተሽመደመደ የመጣ ስልጣን አስጠባቂ ወታደሩን ለቀጣይ ተልዕኮ ይፈለጋል በሚል ለማውጣት ዝግጅት እንዳለውና ይህንን ተልዕኮ የተሳካ ለማድረግ በየደረጃው ከሁሉም የጸጥታ አካላት የተውጣጡት በተልዕኮ ላይ ማመን፣ ቅሬታ ካላቸው ቅሬታ ያላቸውና ተያያዥ ምክንያት የሚነሳባቸውን ነጥሎ ለማውጣትና ለመምታት ይረዳናል የሚል እቅድ መንደፉም ታውቋል። አማራን እርስ በርስ አዋጋለሁ በሚል ጦርነቱን በአንድ ሳምንት ውስጥ እጨርሳለሁ፣ ትጥቅ ብቻ ሳይሆን ቀበቶ አስፈታለሁ ያለው አብይ አህመድ አገዛዝ 2 ዓመት ለመድፈን የተጠጋውን ጦርነት ተከትሎ ያሰበውን በኃይል ማሳካት አለመቻሉ ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በመፈጸም የጦር ወንጀል እየፈጸመ የበለጠ ከህዝቡና የራሴ ከሚላቸው ባንዳ አመራሮች ጭምር ከጊዜ ወደ ጊዜ አለመተማመን ውስጥ እየገባ መሆኑን የሚጠቅሱ መረጃዎች ሲወጡ ቆይተዋል። በአንዳንድ ቦታዎች ላይ ለፋኖ መረጃ አቀብላችኋል በማለት ካድሬዎችና የሚሊሻ አባላትን ጭምር እስከ መረሸን የደረሰው አገዛዝ በገንዘብና በመሳሪያ ደልሎ አዳዲስ ስልጠና ሰጠዋቸው ያለውን ሚሊሻዎች እርስ በርስ ለማዋጋት ለያዘው እቅድ ሰፊ ትኩረት በመስጠቱ ከፍተኛ ጥንቃቄ እንዲደረግ ጥሪ ሲቀርብ ቆይተዋል። ቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በቅርቡ ካገዛዙ ስልጣን አስጠባቂ ከፍተኛ ወታደራዊ አዛዦች ጋር በነበረው ውይይትና ከአማራ ክልል ባለስልጣኖች ጋር ከተባሉት ጋር በነበረው ምክክር በእነዚህ አድማ ብተና፣ ሚሊሻና ጸረ ሽምቅ በሚባሉ ውጊያውን ለመቀጠልና ስልጣን አስጠባቂ ወታደሩን ለማውጣት እቅድ እንዳላቸው መጥቀሱን መዘገባችን አይዘነጋም።
ታላቅ የሰላማዊ ሰልፍ ጥሪ በ State Department። የፋሽስቱ የአብይ አህመድ ኦህዴድ ብልጽግና በአማራው ሕዝብ ላይ ግልጽ ጦርነት በማወጅ ሕዝባችንን በመጨፍጨፍ የዘር ማጽዳትና የዘር ማጥፋት እኩይ ተግባሩን አጠናክሮ በመቀጠል አሁን ደግሞ በተጨማሪ በብልጽግና ፈጠራ ሰው ሰራሽ ረሃብ የአማራውን ሕዝብ እያረገፈ ይገኛል። በመሆኑም የዚህን አጋንንታዊ ፋሽስታዊና አረመኔ አገዛዝ አማራውን የማጥፋት ተልዕኮ አዲስ ለተሰየሙት የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ እንዲሁም የ State Department ባለስልጣናት ያለንን ተቃውሞ፣ ውግዘትና ቁጭት ለማቅረብና ድምፃችንን ለማሰማት በ State Department የተቃውሞ ሰልፍ ተዘጋጅቷል። ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በተጠቀሰው ቦታና ጊዜ በመገኘት በፋሽስቱና ግብረ አራዊቱ የኦህዴድ ብልጽግና በረሃብና በግልጽ በታወጀ ጦርነት እየተፈጁና እየተጨፈጨፉ ላሉት ወገኖቻችን ቢያንስ ድምፅ በመሆን የዜግነት ግዴታችንን እንወጣ ዘንድ ከጎናችን በጋራ በመቆም አጋርነታችሁን እንድታሳዩ በታላቅ ሀገራዊ አደራ እናሳስባችኋለን። ቦታ በ State Department፣ ቀን ማክሰኞ February 18 2025፣ ሰዓት ከ10 AM ጀምሮ፣ አድራሻ 2201 C Street North West፣ ዋሽንግተን ዲሲ 20520። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ። የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ሕዝብ አስተባባሪ።
በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ለህዝባዊ ወያነ ሓርነት ህወሓት ክብረ በዓላት እየተባለ ከተፈናቃዮች በግዴታ የሚወሰድ መዋጮን በአስቸኳይ እንዲቋረጥም ትዕዛዝ ሰጠ። የጊዜያዊ አስተዳደሩ ባስተላለፈው መመሪያም እንደ ፈረንጆቹ አቆጣጠር በወርሃ ህዳር 2020 ተካሂዶ በነበረው የደም አፋሳሹ የሰሜን ኢትዮጵያ ጦርነትን ተከትሎ ከቀያቸው ተፈናቅለው በሽሬ እንደስላሴ መጠለያ ካምፖች ውስጥ በሚገኙት በሺዎች የተቆጠሩ ተፈናቃዮች እንደ የካቲት 11 የመሳሰሉ የህወሓት ዓመታዊ በዓላትን በነፍስ ወከፍ 200 ብር በግዴታ እንዲያዋጡ መደረጉን ተከትሎ የዓለም አቀፉ የምግብ ፕሮግራም በእንግሊዝኛው ምህጻረ ቃል WFP ባለፈው መስከረም ወር ህወሓትን ለማዳን በሚል እሳቤ ለችግር የተጋለጡ ወገኖችን መበዝበዝና ኢፍትሐዊ አሰራር ነው በማለት ቅሬታውን በይፋም በደብዳቤ መግለጹን ተከትሎ መሆኑም ታውቋል። የዓለም አቀፉም የምግብ ፕሮግራም በዚህ ደብዳቤው በሽሬ እንደ ስላሴ መጠለያ ካምፕ ውስጥ የሚገኙት ተፈናቃዮች ላይ የገንዘብ ክፈሉም ጫና ማድረግ ከሰብአዊ መብትና ከህግም አግባብ አኳያ አደገኛ አካሄድ ነው በማለት ስጋቱን ገልጾ ነበር። የክልሉ ጊዜያዊ አስተዳደር በስሩ ለሚገኙት አመራሮችና የአካባቢ ኃላፊዎች ባወረደው መመሪያ ይህ ህገወጥ አሰራር በአስቸኳይ እንዲቆም ሲል ያዘዘ ቢሆንም በፖለቲካ ሽኩቻ ምክንያት ከሁለት ጎራ የተከፈለው የህወሓት ቡድን በተለይ ከአቶ ጌታቸው ረዳ ቡድን በተቃራኒው የሚገኘውና የህወሓት ብቸኛ ወኪል እኛ ነን የሚለው የዶክተር ደብረጽዮን ገብረ ሚካኤል ቡድን መመሪያውን ይቀበላል አይቀበልም የሚለው ጥያቄ አጠያቂም ሆኗል።
በአፋር ክልል ብሔራዊ ፓርክ የተቀሰቀሰው እሳት እየተስፋፋ ነው፣ ለነዋሪዎች ያሰጋል ተብሏል። በአፋርና በኦሮሚያ ክልል መካከል የሚገኘው ሃይዳጌ አሰቦት ብሔራዊ ፓርክ ከትላንት በስቲያ ተቀስቅሶ እሳቱ እየተስፋፋ ሲሆን እስከ ዛሬ እኩለ ቀን ድረስ እሳቱ በቁጥጥር ስር አለመዋሉን የፓርኩ ጽሕፈት ቤት ኃላፊ አቶ አህመድ እድሪስን ጠቅሶ ኢትዮጵያን ኢንሳይደር ዘግበዋል። በሰደድ እሳቱ 200 ሄክታር የሚገመት የፓርኩ ክፍል መቃጠሉና ለነዋሪዎች ስጋት እየሆነ መምጣቱም ተጠቅሷል። ከ1965 ጀምሮ የዱር እንስሳት ጥብቅ ቦታ ሆኖ የቆየው ሃይዳጌ አሰቦት ብሔራዊ ፓርክ 1099 ገደማ ስኩዌር ኪሎ ሜትር ስፋት ያለው ሲሆን ከ2006 ዓ.ም ጀምሮ ወደ ብሔራዊ ፓርክ ደረጃ ያደገው ጥብቅ ቦታ የ325 የእጽዋት ዝርያ፣ የ244 የአዕዋፍ ዝርያና ከ42 በላይ አጥቢ እንስሳት እንደሚገኙበት ተገልጿል። በኢትዮጵያና በኬንያ ብቻ የሚገኝ የሜዳ አህያ ዝርያ እንዲሁም ሳላ የተሰኘው አጥቢ እንስሳ በብዛት የሚገኝበት ይኸው ፓርክ የእሳት አደጋው ከትላንት በስቲያ ቅዳሜ የካቲት 1 ቀን 2017 ከቀኑ 8 ሰዓት ገደማ የተከሰተ ሲሆን እሳቱ በከፍተኛ ንፋስ የታገዘ በርካታ ቦታ ማዳረሱን የፓርኩ የጽሕፈት ቤት ኃላፊ መናገራቸውን ይህ ዘገባ አመልክቷል። እሳቱን ለማጥፋት የአካባቢው ነዋሪዎች፣ በአካባቢው የሚንቀሳቀሰው ሰራዊት አባላትና የአካባቢው አስተዳደር ሰራተኞች ርብርብ ማድረጋቸውን የጠቀሰው መረጃ ከፓርኩ ስፋት የተነሳ ሰደድ እሳቱ ሙሉ ለሙሉ በውሃ ለማጥፋት የማይቻል በመሆኑ ቃጠሎን በቅጠል በማፈን ለማጥፋት እየተሞከረ እንደሚገኝም የፓርኩ ኃላፊ አስረድተዋል። በፓርኩ ውስጥ ያሉ ተቀጣጣይ የሆኑ ነገሮች በእሳት እንዳያያዙ አስቀድሞ የመከላከል ስራ እየተሰራ መሆኑን ጠቅሰው በሌላ በኩል አቶ አብዶ አሊ የተባለው የአካባቢ ነዋሪው እሳቱ የማይቆም ከሆነ በሰዎች ላይ ጭምር ጉዳት ሊያስከትል ይችላል የሚል ስጋት እንዳላቸው ተናግረዋል። ነዋሪው ለዚህ በማስረጃ የሚጠቅሱት እሳቱ ከተቀሰቀሰበት አካባቢ በ4 ኪሎ ሜትር ርቀት ላይ የሰዎች መኖሪያ ቤት መኖሩን ጠቅሰው ሰደድ እሳቱ የተከሰተበት አካባቢ የሚገኘው በአፋር ክልል ሀሩካና አሚባራ ወረዳዎች ውስጥ መሆኑን የአሚባራ ወረዳ አስተዳዳሪ የሆኑት አቶ መሐመድ ባሪኢ በፓርኩ የተቀሰቀሰው እሳት እስከ ዛሬ ሰኞ ረፋድ ድረስ በቁጥጥር ስር አልዋለም ሲሉ መናገራቸውን ዘገባው አስታውሷል። የሃይዳጌ አሰቦት ብሔራዊ ፓርክ ጽሕፈት ቤት ኃላፊ እሳቱ እስካሁን በቁጥጥር ስር አይዋል እንጂ በፓርኩ ዙሪያ የእሳት ማገጃ ስላለ ወደ ሌሎች ቦታዎች አይዛመትም የሚል አስተያየት መስጠታቸውን የጠቀሰው ዘገባ ሰደድ እሳቱ የተቀሰቀሰው በፓርኩ መካከል እንደሆነ ያመለከቱት ኃላፊው ተስፋፍቶ እስከ አዋሽ አርባ ከተማ ሊደርስ እንደማይችልም መናገራቸው ተጠቅሷል። ሆኖም ሰደድ እሳቱ መራመድ፣ መሮጥና ማምለጥ የማይችሉ ባሏቸው እንደ ኤሊ ባሉ እንስሳት ላይ ከፍተኛ ጉዳት ሊያደርስ እንደሚችል የፓርኩ ጽሕፈት ቤት ኃላፊ የተናገሩ ሲሆን ሌላ አካባቢ ነዋሪ በእሳት ቃጠሎ ሳቢያ ሶስት ኤሊዎች ሞተው ማየታቸውንም ጠቅሰዋል። የሃይዳጌ አሰቦት ብሔራዊ ፓርክ ተመሳሳይ የእሳት አደጋ ሲያጋጥመው በዚህ ዓመት ብቻ ለአምስተኛ ጊዜ መሆኑን ከፓርኩ ጽሕፈት ቤት የተገኘው መረጃ መሰረት ያደረገው ይኸው ዘገባ አስታውቋል። ከዚህ ቀደም ከደረሱ የእሳት ቃጠሎዎች ውስጥ ሁለቱ የተከሰቱት በከሰል አክሳዮችና በተጣለ የሲጃራ ምክንያት እንደሆነ ጽሕፈት ቤቱ ማስታወቁንም ዘገባው አስታውሷል። ይህ በእንዲህ እንዳለ በቅርቡ ያገዛዙ ስልጣን አስጠባቂ ወታደሮች በከባድ መሳሪያ ተኩስ በመክፈት በታሪካዊ ጉና ተራራ ላይ እሳት እንዲያያዝ ማድረጋቸውና በእሳቱም በርካታ ጉዳት መድረሱን ጠቅሰን መዘገባችን አይዘነጋም።
በትላንትናው ዕለት በአሜሪካ ኒው ኦርሊንስ በተካሄደው የአሜሪካውያን እግር ኳስ ወይም NFL Super Bowl ውድድር ላይ የሱዳንና የፍልስጤም ሰንደቅ ዓላማን ያውለበለበም ግለሰብ በቁጥጥር ስር ዋለ። የአሜሪካ የእስላም ተቋም ግለሰቡን ጀግና ሲል አወደሰው። ፕሬዚዳንት ዶናልድ ትራምፕና ቀዳማዊ እመቤት ሜላኒያ ትራምፕን ጨምሮ ከፍተኛ እንግዶች በታደሙበት በሚሊዮኖች አሜሪካውያን በቴሌቪዥን መስኮት በጉጉት በተከታተሉት የሱፐር ቦል ውድድር የእረፍት ፕሮግራም ላይ ታዋቂው አሜሪካዊ ራፐር ኬንድሪክ ላመርን ካጀቡት 400 ጨፋሪዎች ጋር የተቀላቀለው አንድም ጨፋሪ የሱዳንና የጋዛ የሚል ጽሑፍ ያለበት የሱዳንና የፍልስጤም ሰንደቅን ይዞ በመድረኩ ላይ ለ20 ሴኮንድ መታየቱም ታውቋል። እንደ አዘጋጆቹ NFL ገለጻ ይህ የሱዳንና የፍልስጤም ሰንደቅን ደብቆ በመግባት በስታዲየሙ ውስጥ የሱዳንና የፍልስጤምን ሰንደቅ ያውለበለበው ጨፋሪ በጸጥታ ኃይሎች በቁጥጥር ስር ወዲያውኑ እንዲውል መደረጉን፣ ከግለሰቡ ጋርም ሌሎችም ተባባሪዎችም ሰዎችም አለመኖራቸውን የገለጸው አዘጋጅ ኮሚቴው ግለሰቡም ከዚህ በኋላ በማንኛውም የNFL ጨዋታዎች ላይ እንዳይሳተፍም ታግዷልም ብሏል። የፊላዴልፊያው ኤግልስም የካንሳስ ሲቲን ቺፍን 40-22 ባሸነፈበት የሱፐር ቦል ጨዋታ ላይ የሱዳንና የፍልስጤም ሰንደቅን ያውለበለበው ስሙ ለጊዜው ያልተገለጸው ግለሰብን እንቅስቃሴ በአሜሪካ የእስላሚክም ጉባኤ በማህበራዊ ትስስር ገጹም እንዳገለጸው ይህ በሰላማዊ መንገድ የተገለጸው ተቃውሞ የአሜሪካን አስተዳደር የውጭ ፖሊሲ አካል ውጤት የሆነው የጋዛና የሱዳን ሰብአዊ ቀውስን ለዓለም ሕዝብ ለማሳየት ማንንም ሳይጎዳ የግማሽ ሰዓቱን የጭፈራ ፕሮግራምንም ሳያደናቅፍ የግል ስራውን መስዋዕት ያደረገ የእኛ ጀግና ነው ሲል በማወደስም አስተያየቱን ሰጥቷል። ይህ በአሜሪካን ዘንድ በጉጉት የሚከናወነው የሱፐር ባውል በትላንትናው ዕለትም 65,719 ደጋፊዎች በግንባር ተገኝተው የተመለከቱት ሲሆን ወደ 120 ሚሊዮን አሜሪካውያንም በቴሌቪዥን መስኮትና የተለያዩ መገናኛ ብዙሃን አማካኝነት በቀጥታ ማየታቸውም ታውቋል።
ሩሲያ ከትራምፕ ጋር ያላትን ግንኙነት ሚስጥራዊ ማድረግ መፈለጓን የሚጠቅሱ ዘገባዎች ወጥተዋል። የቱርኩ ፕሬዝዳንት የትኛውም ኃይል ፍልስጤማውያን ከትውልድ ሀገራቸው ማስወጣት አይቻልም በማለት የፕሬዝዳንት ትራምፕን እቅድ ተቃውመዋል። የሩሲያው ቤተ መንግስት ክሬምሊን የሩሲያው ፕሬዝዳንት ቭላዲሚር ፑቲንና ፕሬዝዳንት ትራምፕ በስልክ ማውራታቸውን ማረጋገጥም ሆነ ማስተባበል እንደማይፈልግ በዛሬው ዕለት አስታውቋል። በዚህም ሩሲያ የፕሬዝዳንት ፑቲንና የትራምፕን ግንኙነት ሚስጥራዊ ለማድረግ መወሰኗን የሚጠቅሱ ዘገባዎች ወጥተዋል። የሩሲያው ፕሬዝዳንት ፑቲን ትራምፕ ግንኙነት ሚስጥራዊ እንዲሆን መምረጣቸውን የሚጠቅሱ ዘገባዎች የሩሲያው ቤተ መንግስት ክሬምሊን የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬን ጦርነት በማስቆም ጉዳይ ላይ በስልክ ማውራታቸውን የሚጠቅሱ ዘገባዎች መውጣቱን ተከትሎ ለማረጋገጥ አልፈለገም። ሩሲያ እንደ አውሮፓ አቆጣጠር የካቲት 2022 ዓ.ም በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተች በኋላ የሁለቱ ኒውክሌር የታጠቁ ሀያላን መሪዎች ለመጀመሪያ ጊዜ ያደረጉት ነው የተባለው ሚስጥራዊ ውይይት በዋሽንግተንም ሆነ ሞስኮ በኩል በመሪዎቹ ግንኙነት ላይ ፍንጭ ከመስጠት ባለፈ ዝርዝር መረጃ ይፋ አለማድረጋቸው ሩሲያ ግንኙነቱ ሚስጥራዊ እንዲሆን ፈልጋለች የሚሉ ዘገባዎች ተከትለው እንዲወጣ ምክንያት ሆኗል። ትራምፕ ፕሬዚዳንቱ በሚጓዙበት ኤርፎርስ ዋን አውሮፕላን ላይ ለጋዜጠኞች በሰጡት መግለጫ ከፑቲን ጋር ስላደረጉት ንግግር ዝርዝር ባይሰጡም ዋሽንግተን መሻሻሎች አሉ ብላ ታምናለች ማለታቸው ተዘግበዋል። ትራምፕ ከበዓለ ሲመታቸው በፊት ወይም በኋላ ከፑቲን ጋር ንግግር አድርገው እንደሆነ በተጠየቁበት በዚህ ወቅት አናግሬዋለሁ በል ብዙ ንግግሮች እናደርጋለን ብዬ ጠብቃለሁ፣ ጦርነቱን ማስቆም አለብን ሲሉ ተናግረዋል። ካወራን ስለምን እንዳወራን አልነግራችሁ ያሉት ፕሬዚዳንት ትራምፕ ንግግርን ተከትሎ የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ፑቲንና ትራምፕ መነጋገራቸውን ማረጋገጥም ሆነ ማስተባበል እንደማይፈልጉ ትላንት የሰጡትን መግለጫ ዛሬም ዳግም በአቋማቸው መጽናታቸውን አስታውቀዋል። ይህ በእንዲህ እንዳለ ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያን ከጋዛ ወደ ሌላ ቦታ እንዲሰፍሩና ጋዛን ለማልማት ያላቸውን እቅድ ይፋ ማድረጋቸውን ተከትሎ የዘገዩት የቱርኩ ፕሬዚዳንት የትኛውም ኃይል ፍልስጤማውያንን ከትውልድ አገራቸው ማስወጣት አይችልም ሲሉ ተቃውሟቸውን ይፋ አድርገዋል። የቱርኩ ፕሬዚዳንት ኤርዶጋን ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ያሉ ሲሆን ቀደም ሲል የፈረንሳይ፣ ጀርመንና ሳውዲ አረቢያና ሌሎችም ተቃውሟቸውን ያቀረቡ ሲሆን የቱርኩ ፕሬዚዳንት ከዘገዩ በኋላ በሰጡት በዚሁ መግለጫ የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም በማለት የፕሬዚዳንት ትራምፕን እቅድ ውድቅ አድርገዋል። ፕሬዚዳንቱ ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዛወር ጋዛን ለመቆጣጠር የያዙት እቅድ በማንሳት የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑና ለውይይት የማይበቃ እርባና ቢስ ነው በማለት ይህንኑ አጣጥለዋል። የቱርኩ ፕሬዚዳንት በሰጡት በዚሁ መግለጫ ላይ የፍልስጤምን አቋም በማጠናከር ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው በማለት ጠንከር አድርገው የተናገሩ ሲሆን፣ ፕሬዚዳንት ትራምፕ ከእስራኤሉ ጠቅላይ ሚኒስትር ኔታንያሁ ጋር በዋይት ሀውስ በሰጡት መግለጫ እቅዳቸውን ይፋ ማድረጋቸው ተከትሎ ተቃውሞ ሲነሳ የቆየ ሲሆን፣ ትራምፕ በእቅዳቸው መሰረት የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ግብፅና ዮርዳኖስን ያዘዙ ቢሆንም ሁለቱም ሀገራት እቅዱን ውድቅ አድርገዋል። ፍልስጤማውያን በበኩላቸው ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉ ሲሆን፣ የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቁሟል፣ ነገር ግን እኛን ማፈናቀል ህይወታችን እንዲያበቃለት ያደርጋል በማለት ተቃውሟቸውን ገልጸዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺህ የሚቆጠሩ ፍልስጤማውያን ወደ ፈራረሰችው መንደራቸው እየገቡ ሲሆን፣ በተባበሩት መንግስታት ድርጅት ሪፖርት ከሆነ ከአጠቃላይ ጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያቸው መፈናቀላቸውን ጠቅሷል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን ትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።